ጉብኝታቸው ሶስተኛ እንጂ የመጀመሪያ አልነበረም። እስካሁን የእርሳቸው ሀገር መሪ ለአራተኛ ጊዜ ከሄደባት ሀገር ግን እንዲህ አትርፎ አልተመለሰም። ከሶቪየቶች ጋር ሲሰሩ የነበሩት ጋማል አብዱል ናስር አለ አንድ ጊዜም አሜሪካን አልጎበኙም። ከእርሳቸው በኋላ ግብፅን ለመምራት የመጡት አንዋር አልሳዳት ደግሞ በስልጣን ዘመናቸው ከነበሩት ዓመታት ውስጥ በአምስቱ ብቻ ሰባት ጊዜ ያህል ደጅ ጠንተዋል። እንደ አውሮፓውያን አቆጣጠር 1979 ላይ ከነበረው የግብፅ እስራኤል የሰላም ስምምነት በፊት የጦር መሳሪያ ድጋፍ ከአሜሪካ ማግኘት ለግብፅ እጅግ ከባድ ነበር። የአረብ እስራኤል ጦርነቱ ቢቆምም ወረቀት ያስቀረው የሰላም ስምምነት አለመኖሩ ግብፅ አሜሪካን አፍ አውጥታ ብትጠይቅም ካይሮ ወይም አሌክሳንድሪያ የቀረበ ተዋጊ የጦር መሳሪያ አልተገኘም። ኢትዮጵያ የገዛችውን የጦር መሳሪያ ሳይቀር የከለከሉት ፕሬዚደንት ጂሚ ካርተር አንዋር ሳዳትን ስለ መሳሪያ ለማውራት አንጀቱ በደንብ ነበራቸው። ሳዳትም ሦስተኛውን ጉብኝታቸውን በ50 F-5E የጦር ጀቶች ስጦታ አጅበው ዋሽንግተንን ለቀዋል። አሜሪካ ለሳውዲ 60 F-16፣ ለእስራኤል 15 F-18፣ 75 F-16 የጦር ጀቶችን ለመስጠት ቃል ገብታለች። ለግብፅ በዚህ ፍጥነት የጦር መሳሪያ እርዳታ መሽጎድጎዱ በእስራኤል ዘንድ የተደነቀ አልሆነም። ሙሉ የሆነ የሰላም ስምምነት ላይ ሳንደርስ አጋሬ አሜሪካ ሆይ ስለምን ይሄንን ታደርጊያለሽ ብላ ፊት አኮሳትራለች። አሜሪካ ለሦስቱ የመካከለኛው ምስራቅ ሀገራት የካቲት 1970 ላይ ለመስጠት ቃል የገባችው መሳሪያ 4.8 ቢሊዮን ዶላር ይሆናል። የመካከለኛው ምስራቅ ሰላም ሰላም ይሆናል በሚል እጇን የዘረጋችው አሜሪካ በስጦታዋ ብዙ ተተችታለች። ግብፅ ግን አሜሪካን አምና ከሶቪየት ኅብረት ታገኝ የነበረውን መሳሪያ ማስገባት ማቆሟን ከመግለጽ ባለፈ ብዙ ስጋቶች እንዳሉባት ከመናገር አልተቆጠበችም። ከዋና ዋና ምክንያቶቿ መሃል ደግሞ ሁሌም ከአፏ የማትጠፋው ኢትዮጵያ በካርተር ፊት ተጠርታለች። የኢትዮጵያ ሰው በደቡብ 300፣ በምስራቅ 700 የሚደርስ ኪሎ ሜትር ዘልቆ የገባውን ወራሪ ጠላት እረፍት መንሳት ከጀመረ ሰንብቷል። ድሉም የመጨረሻ ምዕራፍ ላይ ደርሷል። በደጉ ዘመን ሶማሊያን ያስታጠቀችው ሶቪየት ኅብረት ሶሻሊስት ሀገራትን አስተባብራ አዲስ ወዳጇን ኢትዮጵያን እየደገፈች ነው። ኩባ፣ ደቡብ የመንና ሌላውም ከኢትዮጵያ ጎን በደም ተሰልፏል። ከሶቪየት በገባው መሳሪያ በአሜሪካ ፊት ሞገስ ያገኘው ዚያድ ባሬ ደግሞ የመጨረሻው ምት እያረፈበት ነው። ልቧም ሁሉ ነገሯም ከዚያድ ባሬ ሰዎች ጋር ያለው ግብፅ ደግሞ የኢትዮጵያ ከማጥ ውስጥ መውጣት አይቀሬ መሆኑ ገብቷታል። ኢትዮጵያ ውስጥ ያለው ፍልሚያ ጦር መሳሪያ ለማግኘት ጥሩ አጀንዳ እንደሚጎትትላት ገብቷታል። ጠላትን እየደገፈች ፍልሚያውን በእርሷ መንገድ መቀየስ ባትችልም ቢያንስ የጦር መሳሪያ የመቀበያ ምክንያት ለማድረግ ወስናለች። ለሶስተኛ ጊዜ ዋሽንግተን ለጉብኝት የሄዱት አንዋር ሳዳትም ስለ ኢትዮጵያ ጉዳይ በጋዜጣዊ መግለጫ ላይ ማውራት ጀመሩ። ኢትዮጵያ ውስጥ ያለውን ጦርነት ሶቪየት ኅብረት፣ ደቡብ የመን፣ ሊቢያና ኩባ በስፋት እየተሳተፉበት ነው። የሶቪየት ኅብረትና የኩባ የጦር አውሮፕላን አብራሪዎች በሰማይ እየጋለቡ ነው። የደቡብ የመንና የሊቢያ እርዳታም የላቀ ነው አሉ። ሳዳት የሀገራቱን ስም ያነሱት በትልቅ ብልጣብልጥነት ውስጥ ሆነው ነው። የሶቪየትን ስም መጥራት አሜሪካን ምን ያህል እንደሚያነቃ ያውቃሉ። የሊቢያ ስም ደግሞ የጎረቤት ጠላትም አለብኝ ለማለት የገባ ነው። አንዋር ሳዳት በኢትዮጵያ ጦርነት የጦር ሰራዊት ልካችሁ ሶማሊያን ትደግፋላችሁ ወይ ተብለው ከጋዜጠኞች ሲጠየቁ ጦራችንን ልከን ሶማሊያን የማገዝና ያለማገዝ ጉዳይ ውሳኔውን የማያሳልፉበት ምክንያት እንደሌለ በኩራት መናገራቸውን በወቅቱ ኒውዮርክ ታይምስ ዘግቦ ነበር። ከአንድ ዓመት በኋላ ከእስራኤል ጋር በካምፕ ዴቪድ እስኪስማሙ ድረስ የላቀ ወታደራዊ ድጋፍ ከአሜሪካ ያላገኙት ግብጾች እኛ ከሶቪየት መሳሪያ መቀበል ትተን ከእስራኤል ጋር ስለ ሰላም እያሰብን፣ በዚህ በኩል እንደ ኢትዮጵያ ያሉ የኮሚኒስት ኃይሎች በአባይ ወንዝ ላይ ስጋት ጥለውብን መሳሪያ በትንሹ እንዴት አትሰጡንም ብለው በጂሚ ካርተር ፊት ሲጠይቁ አሜሪካውያኑን በማባበል ስሜት ነበር። ከዚህ በፊት ከአሜሪካ ከሲ 130 የጦር ትራንስፖርት አውሮፕላን ውጭ ያላገኘችው ግብፅ አሁን እንደ F-15 እና F-16ቶቹ ባይሆንም F-5E ጀቶች በእጇ በመግባቱ ቀላል ደስታ አልፈጠረላትም። ሶቪየቶች ወደ ኢትዮጵያ ብዙ መሳሪያ ማጋዛቸውን ከአባይ ወንዝ ጠለፋ ጋር ጭምር በማያያዝ የጮሁት ያልተቋረጠ ጩኸት የግብጾችን ሁሌም ተመሳሳይ የሆነ መንገድ የሚያሳይ ነው። በቅርቡ ቱርክ የባይራክታር TB2 ድሮኖችን ለኢትዮጵያ እንዳትሸጥ የጮሁበት መጠን አካሄዳቸው ከራስ ማግኘት በላይ በሌላው ማጣት ላይ የተመሰረተ እንደሆነ ልብ ይሏል። ጂሚ ካርተር መሳሪያውን ለግብፅ ለመስጠት ለእንደራሴዎቹ አባላት ሳይቀር ደብዳቤ ጽፈዋል። ለግብፅ፣ ለእስራኤልና ለሳውዲ አረቢያ ጦር መሳሪያ እንዳንሰጥ ለማገድ በምክር ቤት ውስጥ እንቅስቃሴ እንዳለ አውቃለሁ። ይህ እንቅስቃሴ ግን ለመካከለኛው ምስራቅ ሰላም የማይበጅ ነው። ግብፅንም ሳውዲንም ስለ ሰላምና ትብብር የምናነሳሳቸው በእንዲህ አይነቱ መንገድ ነው ይላል የአሜሪካው ፕሬዝደንት ጂሚ ካርተር የጻፉት ደብዳቤ። ያም ሆኖ ከኢትዮጵያ እስከ ሶቪየት ኅብረት የሚደርሱ ስሞችን የጠራችው ግብፅ አሸንፋለች። መሳሪያዋን አገኘች። የሰላም ስምምነት ከእስራኤል ጋር ፈረመች። ወረቀቱ ሳይደርቅ ወታደራዊ ድጋፍ ተዥጎደጎደ። የአሜሪካ ኮንግረስ የጥናት አገልግሎት መረጃ እንደሚለው አሜሪካ ለግብፅ ከ1946 እንደ አውሮፓውያን አቆጣጠር ጀምሮ የ84 ቢሊዮን ዶላር እርዳታ ሰጥታለች። ከዚህ ውስጥ 51 ቢሊዮን ዶላሩ የሚሆነው ከእስራኤሉ የሰላም ስምምነት በኋላ የመጣ ነው። እንደ Project on Middle East Democracy መረጃ ደግሞ ድጋፉ በብድር መልክ የሚመለስ አይደለም፣ ስጦታ ብቻ ነው። በዘመነ ትልቁ ቡሽ የ7.1 ቢሊዮን ዶላር የዕዳ ስረዛም ለግብፅ ተደርጓል። በየዓመቱ ከ1.3 እስከ 1.4 ቢሊዮን ዶላር እርዳታ ከዋሽንግተን የምታገኘው ግብፅ ከእርዳታው ውስጥ 94% የሚሆነው ወታደራዊ ድጋፍ ነው። የአሜሪካ መንግስት እርዳታውን ለግብፅ በጥሬ ገንዘብ አይሰጥም። ከአሜሪካ የጦር መሳሪያ አምራቾች መሳሪያውን ይገዛና ለካይሮ ያስረክባል። የግብፅ መንግስት ይህንን ለማድረግ የሚጠበቅበት ኢትዮጵያን ጨምሮ ያሉ እጅግ በርካታ ሰበቦችን መደርደር ብቻ ነው።